እንደምን ዋላችሁ፣ እንደምን አደራችሁ ኢትዮጵያውያን፣ በውጭም በአገር ውስጥም ያላችሁ ኢትዮጵያውያን እንዴት ናችሁ? ይህ ጎህ ቴሌቪዥን ነው። ጎህ ቴሌቪዥን በሰላምና በእርቅ ማዕድ ከፍቶ እያወያየ ነው ያለው። ዛሬ ደግሞ በትግራይ ተወላጆች እና ምሁራኖች፣ ኢትዮጵያውያን የሆኑ የትግራይ ተወላጆች፣ ከዛም ደግሞ የበለጠ የኢሮብ ተወላጆች እዚህ ያሉ እየተነጋገርን ያለ ነው። አብዛኛው በትግራይ ያለው፣ በተለይ በኢትዮጵያ ደረጃ አንዳንድ ቦታዎች ጦርነቶች ወይ ግጭቶች አሉ፣ በየክልሎቹ አሉ። ከዛ አልፎ ደግሞ በትግራይ ብዙ ጊዜ ትግራይ ብዙ ጊዜ ጦርነት አልተዋትም። ከዛ ደግሞ የበለጠ ደግሞ በአጋሜ፣ በተለይ በኢሮብ አካባቢ፣ ኢሮብ ትልቅ ታሪክ ያለው፣ በኢትዮጵያ ያልነበረ ትምህርት ቤት ያልተጀመረበት በአዲግራትና በኢሮብ የተጀመረበት ትምህርት ቤት፣ በተለይ አዲግራት አውቃለሁኝ በታሪክ ማለት ነው። ከ1600 ዓመት ያለው ትምህርት ቤት የተጀመረ፣ መጀመሪያ በኢትዮጵያ የተጀመረ አዲግራት ነው። ከዛ ደግሞ ቀደም ብሎ ደግሞ ዩኒቨርሲቲ ወይ ደግሞ ኮሌጅ የተጀመረ በአሊተና ነው፣ በኢሮብ ማለት ነው። ዛሬ አብዛኛው የምንነጋገረው በኢሮብ ያለው ችግሮች ናቸው። ኢሮብ ትልቅ ብሔረሰብ ነው። አዋቂ ነው። ምሁር አለው። አዋቂ ሰዎች አሉት። ኢትዮጵያዊነቱ የሚያምን ነው የኢሮብ ህብረተሰብ። ይሄ እንደመሆኑ መጠን ግን ኢሮብ ላይ የሚደርሰው ግፍ በጣም የሚያስቸግር ነው። ብዙ ህዝብ ያለው ነው። ትንሽ አይደለም ያለው፣ ብዙ ህዝብ አለው። ኢትዮጵያዊነቱ የሚያስብ፣ አፍሪካዊነቱ ዓለም አቀፍ የሚያስብና ምሁራን በዓለምም በተለያዩ አካባቢዎችም ያሉበት እንደመሆኑ መጠን ዛሬ የምንወያየው በኢሮብ ያለው ግፍ ነው። ግፍ እየበዛበት ነው። ሞት እየበዛበት ነው። በ90 ዓመተ ምህረት በኢትዮጵያ አቆጣጠር ገብተው እነ ሻዕቢያ የኢሮብ ወጣቶች ጨርሷቸዋል። ከዛም ሰሜን እዝ በተመታበት ጊዜ፣ ክፍት ባገኙ ጊዜ ወጣቶች ልጆቻችን፣ ወንድሞቻችን አልቀዋል። እዛው ቤታቸው የነበሩ፣ ትምህርት ቤት የነበሩ አልቀዋል። አሁን ቀጥሎ ነው ያለው። ስለዚህ በኢሮብ መፍትሄ ምንድን ነው ብለን ነው ዛሬ የምናገረው በጎህ ቴሌቪዥን። ከዚህ መቀጠል ምንድን ነው ያለን? ሰው ጠርቶ መሳደብ፣ ሀገር መስደብ፣ መሪዎች መስደብ፣ ህዝብን መስደብ፣ ሃይማኖት አባቶችን ሌሎችን መስደብ በጣም የተከለከለ ነው በእኛ እንድታውቁ። ይሄ ሆኖ በዚህ እስቲ የኢሮብ ታሪክና አሁን ያለው ሁኔታ፣ ከድሮ ጀምሮ ያለው ሁኔታ ስዩም ይጀምርልናል። ስዩሜ እስቲ።
አመሰግናለሁ። ስዩም እባላለሁ። ከመጀመሪያ በፊት ግን ለጎህ ቲቪ ያለኝ ክብር በጣም መግለጽ እፈልጋለሁ። ምናልባት ብዙ ሚዲያዎች አሉ። እንደዚህ ኢሮብ የሚደርሰው ብዙ በደሎችና የኢሮብ ማህበረሰብ፣ ኢሮብ ያለው ችግሮች ዓለም እንዲያውቅና ኢትዮጵያኖች እንዲያውቁ፣ በበለጠ ደግሞ በትግራይ እንኳን በደንብ አጀንዳ ሆኖ ብዙ የማያውቀው ማህበረሰብ የሀገር አጀንዳ እንደ በዓለም እንዲታወቅ ስላደረጉ ጎህ ቲቪን እንደ ድርጅት በጣም በጣም ማመስገን እፈልጋለሁ። ከዛ በላይ ደግሞ ይህን እድል ያመቻቸልን አምባሳደር፣ የሰላም አምባሳደር ምዑዝን በጣም በጣም በህዝብ ስም ማመስገን እንፈልጋለን። ይሄ ትልቅ ክብር ነው። ህዝብን ማክበር ህዝብን ማወቅ ነውና ለህዝብ ሰው ለህዝብ ሲያከብር ክብር ሲኖረው ነው የሚያከብረው እና ክብር ያለው ነው የሚያከብረው። ክብር የሌለው፣ ክብር የማያውቅ ማክበር አይችልም። ስለዚህ ለዚህ ህዝብ ክብር ተብሎ ይህን ፕሮግራም ስለተዘጋጀልን እና ለዚህ ትልቁ ምስጋና ማቅረብ እፈልጋለሁ መጀመሪያ ማለት ነው። ልክ አምባሳደር ምዑዝ እንደገለጹት የኢሮብ ማህበረሰብ ቁጥሩም ከቁጥር በላይ ምናልባት በኢትዮጵያ ታሪክ ውስጥ ብዙ አስተዋጽኦ ያለው ማህበረሰብ ነው። በተደጋጋሚ ምናልባት በሌሎች ኢትዮጵያኖች ብዙ ጊዜ እንደተገለጸው ምናልባት ኢትዮጵያ ውስጥ ለዲሞክራሲ ለፍትህ የተደረጉ ትግሎች በሚባሉት በ60ዎቹ ልክ ከአዲስ አበባ ቀጥሎ ይሄ ትግል የተቀጣጠለው በኢሮብ ምድር ነው፣ የኢሮብ መሬት ላይ ነው። የኢሮብ በዛን ዘመን በዛን ወቅት የነበሩት የኢሮብ ወጣቶች የመሩትም ትግል ነበረ። ይሄ ከመላው ኢትዮጵያ ከሲዳማ፣ ከሞያሌ፣ ከምናምን ከሁሉም ከጫፍ ጫፍ ኢትዮጵያ ወደ ኢሮብ መሬት ወይም ወደ ኢሮብ ህዝብ የተመሙበት ዋናው ምክንያት ኢሮብ መሬት ሀብታም መሬት ወይም ደግሞ ኢሮብ መሬት አመቺ ስለነበረ ብቻ ሳይሆን፣ አመቺ ስለነበረ ሳይሆን፣ ምናልባት ኢሮብ በኢትዮጵያዊነት ያለው የማይናወጥ መንፈስና ኢሮብ ለኢትዮጵያዊነት ያለው ክብር ስለሚያውቁት ስለነበረ ነው። እና አሁን ይሄ ህዝብ፣ ይሄ ማህበረሰብ ለኢትዮጵያ በዛን ዘመን የተጋና የታገለ ማህበረሰብ አሁን ምን ደረጃ ላይ አለ ተብሎ ነው አሁን መድረኩን የተከፈተልን። ኢሮብ አሁን የአሁኑ የኢሮብ ሁኔታ ስንገልጽ ምናልባት ለሰሚው ምናልባት አሳማኝ ላይሆን ይችላል፣ ላያምን ይችላል። ምክንያቱም ያለው ሁኔታ በጣም የሚታመን አይደለም። በጣም ከባድ ሁኔታ ውስጥ ነው ያለው። ራሱን እስከሚንቅ፣ ራሱን ተበታትኖ አካባቢውን ለቆ ስደተኛ ሆኖ እየኖረ ያለ ማህበረሰብ ነው። ማህበረሰብ እንደ ማህበረሰብ ስደተኛ ሆኖ ነው እየኖረ ያለው። በህይወት ያለው ስደተኛ ነው። ብዙ ግን በብዙ ምክንያቶች አልቋል፣ በስደት ጠፍቷል። አገር ውስጥም ይሁን ከሀገር ውጭ እየተሰደደ ያለ ማህበረሰብ ነው ማለት ነው። ይሄ ደግሞ አስቸጋሪ የሚያደርገው በፖለቲካ conspiracy የደረሰበት ማህበረሰብ በመሆኑ ነው። ስለዚህ ምን ማለት እንችላለን? በተፈጥሮ ያለበት ጂኦግራፊ መጥፎ ሆኖ ሳይሆን በሁለት ሀገር መካከል የሚገኝ ድንበር አካባቢ ዘላለም ድንበሩን እየጠበቀ የኖረ ማህበረሰብ ነው። ኢትዮጵያን በድንበር አካባቢ እንደ አጥር ሆኖ የዘብ ሆኖ የጠበቀ ማህበረሰብ ነው። ግን በተለይ ከ60ዎቹ ትግል በኋላ ምናልባት ምንድነው ኢትዮጵያዊነትም በደንብ ያቀነቅን ስለነበረ ኢትዮጵያዊነትም የሚያቀነቅኑ ትግሎችም የተካሄደበት አካባቢ ስለሆነ በኋላ እነዛን ያሸንፎ ወደ ስልጣን የመጣው ኃይል ደግሞ ኢትዮጵያዊነትን የሚጠላ ኃይል ስለሆነ ከኃይሉ ከኢትዮጵያዊነት ለመምታት፣ ኢትዮጵያዊነት ከትግራይ አካባቢ ለማጥፋት፣ በተለይ አጋሜ ላይ የነበረ የኢትዮጵያዊነት ስሜት ለማዳከም ተብሎ ኢሮብን ማህበረሰብ እንዲመታና አካባቢውን ለቆ እንዲወጣ ወይም እንዳይታወቅ ተዳፍኖ ሁሉም ነገር ውስጥ ለውስጥ እንዲዳከም የተደረገበት political ሴራ ወይም ደግሞ ፖለቲካ conspiracy አሁን የኢሮብ ህዝብ ያለበትን ደረጃ አድርሶታል ብለን እናምናለን ማለት ነው። በ60ዎቹ በፊት ምናልባት ልክ አምባሳደር እንደገለጹት የትምህርት መጀመሪያ የኢትዮጵያ ትምህርት የተጀመረበት አካባቢ፣ ይሄም ደግሞ የሆነው ምናልባት በካቶሊክ ሚሽነሪ አማካኝነት ነው ትምህርት ቤት የተከፈተበት። ይሄ ደግሞ በአፈ ታሪክ አይደለም፣ በጽሁፍም የተመዘገበ ነገር ነው። "We have opened the college in Abyssinia" ያሉት ብለው የጻፉት መጽሐፍትም አሉ። ይሄ በካቶሊክ ሚሽነሪዎች አማካኝነት የተከፈተ ነው። ይሄ መቼ ነው? 1837 ዓመተ ምህረት ሊዴታ የሚባል አካባቢ ወይም ሊዴታ የሚባል ትምህርት ቤት አሊቴና የሚገኝ አካባቢ ነው የተከፈተው ትምህርቱ። ከአዲግራትና አሊቴና ያው አንድ ዓመት ውስጥ ነው የተከፈተው። ግን የአዲግራት ጎልዓ አካባቢ የተከፈተው ከጊዜ በኋላ ግን ጎልዓው በሃይማኖት አማካኝነት አካባቢውን እንዲለቅና እንዲቀጥል ስላልተቻለ ወደ አሊቴና ሄዶ ይሄ አሊቴና እንደ አዲስ የተጀመረበትና በዛን ጊዜ በ1837 ዓመተ ምህረት አካባቢ እንደ ኮሌጅ ነገር ይሰጥ የነበረ ኮርሶች በ18 ቋንቋዎች የተጻፉ መጽሐፍቶች አሉ። ስለዚህ ከዛ በፊት ምንድን ነበረ? የራሱ የሆነ ኦና የሚባል ስርዓት system አለው። ልክ እንደ ጋዳ system ወይም የጋዳ ስርዓት እንደሚባለው በኦሮሚያ ውስጥ፣ በኦሮሞ ውስጥ፣ በኢሮብም ኦና የሚባል ስርዓት ነበረው። ኦና ማለት የባህላዊ አስተዳደር ሆኖ ህዝቡ ራሱን የሚያስተዳድርበት ደግሞ በጣም ዴሞክራሲያዊ ነበረ። ስለዚህ assignment ኦቹ ነበሩ። ኦና የሚባል ስራ፣ ኦና የሚመረጥ ኦና ስርዓት ኦና ነው የሚመረጥ ደግሞ ኦና ይባላል። ማዕረግ ይሰጠዋል ማለት የማዕረግ ኦና ማለት ነው። ስለዚህ ምንድን ነው፣ ልክ አሁን ዘመናዊ ዓለም ላይ የምናየው ህግ አውጪ፣ ህግ ተርጓሚና ህግ ፈጻሚ የሚባለው ልክ እንደዛ አይነት መዋቅር ያለው አይነት አሰራር ነበረ። ኦና assignment ኦች ነበሩት። Assignment ኦቹ አንዱ ምንድን ነው? ሶስት assignment ኦች በግልጽ የሚታወቁ፣ አንዱ የህዝብ ህብረት፣ የህዝብ አንድነት መጠበቅ ነው። የኢሮብ ህዝብ አንድነት ማለት ነው። ሁሉም በእኩል የማየት ኃላፊነት ነበረው። ሁለተኛ ከውጭ ወይም ደግሞ በውጭ የሚመጣ ወረራ ቢያጋጥም እሱን defend የማድረግ ብቃት ያለው መሆን ነበረበት። ስለዚህ በዲሞክራሲያዊነቱ ህዝቡን በመከላከልና የህዝቡን አንድነት በመጠበቅ የሚያስተዳድር ኃላፊነት ነበሩት። ይሄ ሲያደርግ ግን ከሀገረ መንግስት አይለይም። ሁሉም ከሀገረ መንግስት የተያያዘ ነው።
ኦና ሆኖ ልክ በህዝቡ ሲመረጥ ከኢትዮጵያ ደግሞ እንትን እውቅና ይወስድ ነበር። በህዝቡ የተመረጠ ከኢትዮጵያ ደግሞ እውቅና የሚወስድበት ጊዜም ነበር። ምክንያቱም የኢትዮጵያ አሁን ዘመነ ከአክሱም ወዴት ሄደ? ወደ ዛጉዌ፣ ከዛጉዌ ወደ ጎንደር ሄደ። ከጎንደር የወሰዱበት ጊዜ አለ። ከዛ ከጎንደር ወደ ሸዋ ሲሄድ የኢትዮጵያ ስርዓተ ሀገረ መንግስት ከሸዋም እውቅና የወሰዱበት ጊዜ አለ። በታሪክ ማለት ነው፣ የተመዘገበ ነው። እና ስለዚህ ኢሮብ ህዝብ ስንል ከኢትዮጵያዊነት ጋር በጣም ትልቅ ቁርኝነት ያለው ማህበረሰብ፣ አሁን ግን በመጥፋት አደጋ ላይ ያለው ማህበረሰብ ነው። እና ይሄ ግን ችግሩ externalize ብቻ አናደርግም። ይህን የደረሰበት በመንግስት በስርዓት መጥፎነት ብቻ ሳይሆን ራሱ የማህበረሰቡ የተማረ ትውልድ፣ በጣም ብዙ የተማረ ማህበረሰብ ተደራጅቶ ህዝቡን መከላከል ስላልቻለም ትልቁ ጥፋት ደርሶበታል ብዬ አስባለሁ። እዚህ ላይ ላቋርጥ።
እሺ፣ አመሰግናለሁኝ። ዮሴፍ በዋና ተወላጅ፣ አዲስ አበባ ነዋሪ፣ ኢሮብ ተወላጅ። ምንድን ነው፣ አንደኛ ይሄ ኢሮብ በጣም የተጨቆነ ህዝብ ነው። ሁል ጊዜ ሞት ነው። ከሞት የወጣበት ጊዜ የለም። ስልጣኔ ደግሞ የተጀመረው እዛ ነው። የመጀመሪያ ኢትዮጵያ የተጀመረው ኢሮብ ነው። እኔ ኢሮብ ተወላጅ ነኝ። ሁል ጊዜ የሚናገረው ነው። የሚኮራበት ህዝብ አለ። ኢትዮጵያዊነቱ የሚያምን ህዝብ አለ። ትንሽ ህዝብ አይደለም፣ ብዙ ህዝብ ነው ያለው። በሚሊዮኖች የሚቆጠር ነው፣ በመቶዎች የሚቆጠር ህዝብ አይደለም ያለው። አሁን ደግሞ የራሱ ወረዳ ሆኖ ወረዳው ግማሽ ግማሹ፣ ግማሹ ሻዕቢያ ይዞታል፣ ግማሹ ደግሞ ሌላ ገዢዎች ይዘውታል። እና ኢሮብ ታሪካዊ ነው። ስለዚህ አቶ በየነ፣ እርስዎ ብዙ ትግልም አሳልፈዋል ለኢትዮጵያ አንድነትና ክብር። በልጅነቶ አውቃለሁኝ እኔ፣ በልጅነቶ ብዙ ትግል አሳልፈዋል። ግን ኢሮብ ለምንድን ነው እየመጡ ሁል ጊዜ የሚደቁሱት? ለምንድን ነው ክብሩ የማይጠበቀው? ኤርትራ መጥታ ልጆቻችን ወንድሞቻችን ይፈጃሉ፣ ሻዕቢያ ማለት ነው። ሌሎች ደግሞ እንደዚህ ሁሉም በዚህ በላይ በኩል ያለው አስተዳደር የሚለው ደግሞ የትግራይ አስተዳደር ደግሞ እውቅና አይሰጠውም፣ እንዲኖርም አይፈልግም፣ እንዲጠፋ ነው የሚፈልገው። ለምንድን ነው ይሄ ኢሮብ ህዝብ ችግር የሚደርስበት ሁል ጊዜ?
በጣም አመሰግናለሁ አምባሳደር ምዑዝ። በመጀመሪያ ደረጃ በእርግጥ ተወላጅ እንደመሆንዎ ይህንን initiative ወስደው በዚህ በሚሰሩበት የጎህ ቴሌቪዥን የኢሮብ ማህበረሰብ ያለበት ችግር ቢያንስ በሚኖረው የጊዜ ገደብ ለመናገር ይህንን እድል ስላመቻቹልን ለእርስዎም፣ ይህንን ፕሮግራም ለሞላው ኢትዮጵያውያን እያሰራጨ ላለው ለጎህ ቲቪም ከልብ የመነጨ ምስጋናዬን ለማቅረብ እፈልጋለሁ። እንግዲህ በመጀመሪያ ደረጃ በተወሰነ ራሴን ለማስተዋወቅ እኔ በየነ ገብራይ እባላለሁ። ትውልዴ ከኢሮብ ነው። በ1966ቱ አብዮት ከዚህ ከተማሪው እንቅስቃሴ የሚወለዱ የፖለቲካ ድርጅቶች ሲመሰረቱ፣ ከተመሰረቱ የፖለቲካ ድርጅቶች አንዱ የነበረው የኢትዮጵያ ሕዝባዊ አብዮታዊ ፓርቲ የዛ ቡድን አባል ሁኜ ገና ትጥቅ ትግል ይህ ቡድን በትግራይ በኢሮብ አካባቢ ሲጀምር እዛው ከውጭ ከመጡት ከሀገር ቤት ከተቀላቀሉት አንዱ ነኝ። አሁን በፖለቲካ ፓርቲ ወይም ደግሞ በፖለቲካ ድርጅት ውስጥ የለሁም። የኢሮብ ማህበረሰብ እንደ ማህበረሰብ ህልውናው በመጥፋት ላይ ስላለ የኢሮብን ማህበረሰብ ህልውና ለመታደግ በህግ በኢትዮጵያ ፌዴራል መንግስት አስፈቅደን ያደራጀነው ኢሮብ Advocacy Association የሚባል ሲቪል እንቅስቃሴ የቦርዱ ሰብሳቢ ሆኜ የምሰራ ሰው ነኝ። አሁን የምኖረው በአውሮፓ ደንማርክ በሚባል ሀገር ነው። ይህንን ስለ ራሴ እንትን ካልኩ በኋላ ቀጥታ አቶ ሙዑዝ ለጠየቀው ጥያቄ፣ ለምንድን ነው የኢሮብ ማህበረሰብ የተለየ target የተደረገው? በተለይ በተለይ አሁን ሞላው ኢትዮጵያንም ችግር ውስጥ እየከተተ ያለ፣ የከተተ፣ አሁንም እየከተተ ያለ ህዝባዊ ወያነ ሓርነት ህዝቢ ትግራይ የሚባለው ቡድን ለምንድን ነው target ያደረገው የሚለው ጥያቄ፣ ይህ ጥያቄ በጣም ሰፊ የሆነ ጥናትና መልስ የሚያስፈልገው ጥያቄ ነው። ግን በተወሰነ ደረጃ ላይ ባጭሩ ለማስቀመጥ፣ ገና የዚህ የተለያዩ የፖለቲካ ድርጅቶች የትጥቅ ትግል ሲጀምሩ ኢሮብ አንደኛ ከኤርትራ ጋር ስለሚዋሰን፣ ሁለተኛ አካባቢው በጣም አነስተኛ ለሆነ ለጎሬላ ኃይል የሚያመች አካባቢ ስለሆነ፣ ሶስተኛ ደግሞ የኢሮብ ማህበረሰብ አንዴ ካስጠጋህ በምንም አይነት መንገድ ለባዕድ አሳልፎ የማይሰጥ ማህበረሰብ ስለሆነ ሁሉም የነዚህ የትጥቅ ትግል ጀማሪ ቡድኖች የመረጡት አካባቢ ነው። በዚህ አሁን እዛው ትጥቅ ትግል ከጀመሩት ድርጅቶች አንደኛ ኢትዮጵያ ሕዝባዊ አብዮታዊ ፓርቲ፣ ኢትዮጵያ ሕዝባዊ አብዮታዊ ሰራዊት በሚል የትጥቅ ትግል ቡድንን እዛ ነው የመሰረተው። ሁለተኛ የኢትዮጵያ ሕዝብ ዲሞክራሲያዊ ህብረት ኢድህ ሰዎችንም እዛው አካባቢ ላይ የትጥቅ ትግል ቡድን ነበራቸው። ሶስተኛ ግንባር ገድለ ሓርነት ህዝቢ ትግራይ የሚባል ቡድንም እዛው እንትን ነበረው። ሶስተኛ ገና ሲጀምር ህዝባዊ ወያነ ሓርነት ህዝቢ ትግራይ በሚል በኋላ I think ከ1972 ወይም አካባቢ ላይ ነው ህዝባዊ ወያነ ሓርነት ትግራይ ወደሚል ስም የቀየረው። እዛው አካባቢ ነው እንትን የተጠቀመው። አሁን እነዚህ ሁሉም የፖለቲካ ድርጅቶች እዛው አካባቢ ላይ እንትን ሲያደርጉ ግንባር ገድለ ሓርነት ትግራይ ገና በእንጭጩ እያለ እሱ ራሱን የቻለ ሌላ ሰፊ ታሪክ ሊወራበት የሚገባ ስለሆነ በእንዋሃድ ስም ዘገብላ በሚባል በረሃ በህወሓት ተበላ፣ ተመቱ ማለት ነው። ግንባር ገድለ ሓርነት ትግራይ።
ተኝተው ሌሊት።
እሱ ረጅም ታሪክ ነው። እሱ ባጭሩ እዚሁ ላስቀምጠው። ሁለተኛ ኢዲህ፣ የኢዲህ ጀማሪዎች በኢህአፓም በተጋድሎ ሓርነት ህዝቢ ትግራይም በጣም ከፍተኛ የሆነ እንትን ሲደረግባቸው ስለነበረ አካባቢውን ለቀው ሄዱ፣ ወደ ምዕራብ ትግራይ ሄዱ። አሁን ኢህአፓና ተጋድሎ ሓርነት ህዝቢ ትግራይ በአካባቢው ቀሩ። አሁን ነገርየው የሚመጣው ተጋድሎ ሓርነት ህዝቢ ትግራይ ለስሙ ይዞት የመጣው ጥያቄ ምንድን ነው? የብሔር ጥያቄ ወይም ደግሞ የብሔር መብት የሚል ጥያቄ ይዞ ነው የመጣው ህዝባዊ ወያነ ሓርነት ትግራይ። ስለዚህ አሁን ቅራኔው እዚህ ላይ ይጀምራል። ኢሮብ ማነህ ስትለው ኢሮብ ነኝ ይልሃል። ዜግነት ብለህ እንትን ስትጠይቀው ደግሞ ኢትዮጵያዊ ነው የሚለው። ስለዚህ አሁን ገና ቅራኔው እዚህ ላይ ይጀምራል ማለት ነው። በዚህ የተነሳ ይሄ ድርጅት ገና ትግል ሜዳ እያለም ማንኛውንም በኢትዮጵያዊነትና በኢሮብነት የሚያምነውን የኢሮብ ተወላጅ እያጠፋ በትግሉ ሜዳ እያለ ማለት ነው። አሁን ስልጣን ላይ ከመጣ በኋላ ደግሞ ይህንን ማህበረሰብ እንደምንም ብለን በማህበረሰብ ደረጃ የማይኖርበት መንገድ መፈለግ አለብን በሚል በደንብ እንትን ፕላን ወጣ። ኢሮብ ልክ ትግራዋይ ማንነት እንዳለ ሁሉ ኢሮባዊ ማንነት እንዳለ የሚያምን፣ ይህንን ደግሞ በፍጹም በዚህ የማይደራደር ማህበረሰብ ነው። ቅድም አቶ ሙዑዝ እንደጠቀሰው በኢሮብነቱ አምኖ በኢትዮጵያዊነት ደግሞ ብዙ ታሪክ የሰሩ የኢሮብ ተወላጆች አሉ።
አሁን ገና የዚህ የዘመናዊ የአምባሳደር ስራ ሲጀመር የመጀመሪያ የአምባሳደር እንትን ያደረጉት የኢሮብ ተወላጅ ናቸው። አሁን በዚህ በኢትዮጵያ በተጀመረው የኢትዮጵያ ትግልም አካባቢ ላይ እንትን በምናደርግበት ጊዜ የድሮውን ትተን ማለት ነው፣ የዚህ የዘመኑ የ66 አብዮት በኢትዮጵያዊነት ስም ትግል ከመሰረቱና ለዚህ ትግል ዋና የትግሉ መሐንዲሶች ከነበሩት እንደነ ዶክተር ተስፋዬ ደበሳይ የኢሮብ ተወላጅ ነው። እንደነ ዘርኡ ክሕሸን የኢሮብ ተወላጅ ነው። እነ በየነ፣ ማነው፣ ሕዝቅያስ፣ ጸሎተ ሕዝቅያስ የኢሮብ ተወላጅ ነው። በፖሊት ቢሮ ደረጃ የኢትዮጵያ ሕዝብ አብዮታዊ ፓርቲን ሲመሩ ከነበሩ ማለት ነው። ከሌሎች እንትኖች ከዛች ከትንሽ በቁጥር ትንሽ ከሆነው ህብረተሰብ የዚህ ደረጃ ላይ የደረሱ እንትኖችን ያበረከተ። ስለ ተስፋዬ ደበሳይ እንትን ጎግል ካደረጋችሁ ደግሞ ማንም ኢትዮጵያ ማጣት ከማይገባቸው ሰዎች አንዱ የነበረ የፈራበት ማህበረሰብ ነው። አሁን ይሄ ማህበረሰብ ዛሬ በምን ሁኔታ ላይ ይገኛል የሚለው ነው አሁን ዋናው ጥያቄ መሆን ያለበት። ይሄ ማህበረሰብ ሆን ተብሎ እንደ ማህበረሰብ እንዲጠፋ ነው አሁን በህዝባዊ ወያነ ሓርነት ህዝቢ ትግራይ የተፈረደበት። ይህንን ለማድረግ ደግሞ በትግል ጊዜ ያደረጉት እንዳለ ሆኖ መንግስት ከሆኑ በኋላ ቢያንስ አሁን በራሳቸው በመጡት የብሔር ብሔረሰቦች መብት የሚከበርበት ህገ መንግስት የራሱ ልዩ ወረዳ በኢትዮጵያ ህገ መንግስት በሚፈቅደው ሊፈቀድለት እየተገባ ያንን መብት ከልክለው እንደ አንድ የትግራይ ትግርኛ ተናጋሪ እንደሚመደበው አይነት ወረዳ ነው የመደቡት። ከዛ በኋላ ማነው ሁሉንም ስልጣን ሹመኞች ከኢሮብ ውስጥ ኢሮብን ሊያስተዳድር የሚችል ምሁር የጠፋ ይመስል ከትግራይ እየመደቡ እንትን የሚያደርጉበት፣ የራሱ የሆነ ሳሆ የሚባል ቋንቋ እያለው ፍርድ ቤቱም ማንኛውንም የስርዓት እንትኑ በትግርኛ የሚካሄድበት እንትን ሁኔታዎች እንትን ተደረገ። ይህ በአስተዳደር ደረጃ። ከዛ የ1990 ዓመተ ምህረት የኢትዮጵያና የኤርትራ ጦርነት ኢሮብ ህዝብ በመጀመሪያ ደረጃ የመጣውን የኤርትራ ወራሪ ሰራዊት ለ3 ቀን ገትሮ ይዞ መልሶት ነበረ። ምናልባት በትግርኛ ተናጋሪዎች አካባቢ ላይ እንትን ይሰማል፣ ዕጡዋት ሰንበት የሚባል። ህዝቡ ራሱ በዛው በነበረው ሚሊሻ በያዘው ብረት አንዱ ሲወድቅ አንዱ እያነሳ የተዋጋበት እንትን አድርጎ ይህንን አደረገ። ይህ ካደረገ በኋላ እንደገና ኢትዮጵያ በደንብ ተዘጋጅታ ኤርትራን መታ ወደ የኤርትራ ሰራዊት ሲሸነፍ ነፍሳቸው ይማር ጠቅላይ ሚኒስትር መለስ ዜናዊ የተሸነፈውን የኤርትራን ጦር አልጀርስ ድረስ ሄደው ይህን ማህበረሰብ አሁንም ለማጥፋት completely ከፖለቲካም ሆነ ከህልውና ለማጥፋት ሲባል አንድም ቀን ራሱ አፄ ምኒልክ ያኔ ከጣሊያኖች ጋር ሲዋዋሉ ኢሮብ የሚባል ማህበረሰብን እንዳትነኩብኝ ብለው የፈረሙለትን ማህበረሰብ፣ አንድም ቀን ኤርትራ ሆኖ የማያውቅን ማህበረሰብ፣ ቅድም አቶ ሙዑዝ እንዳለው በአልጀርስ ላይ ሂደው ግማሹን ለኤርትራ በአልጀርስ ላይ ከኢሳያስ ጋር ተፈራርመው ሰጡት። እንግዲህ እግዚአብሔር ያሳያችሁ። በቁጥር አነስተኛ የሆነ ማህበረሰብ ለሁለት ላይ ስትሰነጥቀው ምንድን ነው የሚሆነው? አንድ ሰው ከወገቡ በላይ ቆርጠህ፣ መሀል ላይ ቆርጠህ ሰው ሊሆን ይችላል? አይችልም። በዚህ እንትን አደረጉት። ሁለተኛ ይህንን እንትን በማድረግ ብቻ አይደለም። በጦርነቱ ጊዜ ከዚህ ጦርነት ጋር ምንም ግንኙነት የሌላቸው 97 በቁጥር list የያዝናቸው የኢሮብ ንጹህ አርሶ አደር የኢሮብ ተወላጆች የኤርትራ መንግስት አፍኖ ወሰደ። የኢሮብ ህዝብ ከዕለት መወሰዳቸው እስከ ዛሬ ድረስ ስለነዚህ ንጹሐን ዜጎች ይጮሃል። የኢትዮጵያ መንግስትም ሆነ የትግራይ በተለይ በቀጥታ የሚመለከተው መንግስት አንድም ቀን ስለነዚህ ሰዎች እንትን ጥያቄ አንስቶ አያውቅም። ከዛ አልፎ አሁን በዚህ በሁለተኛው ትልቁ የኤርትራ ማን ነው የኢትዮጵያና የወያኔ ጦርነት በተደረገበት ጊዜ የኤርትራ መንግስት በኢሮብ ውስጥ በአንድ ቀን ወደ 70፣ በአጠቃላይ ግን በመቶዎች የሚቆጠሩ የኢሮብ ዜጎች ገድሏል። መዓት የኢሮብ ዜጎች አፍኖ ወስደዋል። አሁንም ቢሆን ግማሹ የኢሮብ መሬት በኤርትራ መንግስት ስር ነው። ግማሹ የኢሮብ መሬት መንግስት የሚባል ምንም አይነት አስተዳደር የሌለበት፣ ቅድም ስዩም እንዳለው ራሱን በራሱ የማስተዳደር በጣም ረጅም ልምድ ያለው ማህበረሰብ ስለሆነ የራሱ ሽማግሌ መርጦ የሚተዳደርበት፣ የተቀረው ግማሽ ደግሞ አሁንም ኢትዮጵያና ትግራይን እያጠፋ ባለው በዚህ የTPLF ቡድን ስር የወደቀበት እንትን ሁኔታ ላይ ያለ፣ በመንግስትም የማይታወቅ፣ በመንግስትም ምንም አይነት እርዳታ ያልደረሰለት፣ even ራሱ ማን ነው በተጋሩም ብዙም ስለ ሁኔታው ስላለበት ችግር የማይታወቅ፣ በመጥፋት ላይ ያለ ማህበረሰብ ነው። እና ዋናው ለዚህ ማህበረሰብ በዚህ አይነት ሁኔታ ውስጥ እንዲጠፋ የተፈረደበት ዋናው ምክንያት አንደኛ በማንነቱ ጽኑ ነው። ሁለተኛ ደግሞ በምንም አይነት መንገድ የማይደራደር የኢትዮጵያዊነት አቋም የያዘ ማህበረሰብ ስለሆነ አሁን በዚህ አይነት ሁኔታ እንዲጠፋ ተፈርዶበት ለዚህ ደግሞ ሰሚ ያጣ ማህበረሰብ ነው ማለት ይቻላል።
እናመሰግናለን አቶ በየነ። እውነት እኔ እንደሰማሁት ከድሮ ጀምረው ይታገሉ እንደነበሩ፣ ከኢህአፓ ውስጥም ማዕከላዊ ኮሚቴ ውስጥ እንደነበሩ፣ ከዛም ወደ ታስረው በወያኔ በሽፍታው ታስረው ተገርፈው ብዙ ጊዜ ችግር እንደደረሰባቸው አውቃለሁኝ። እኔ በደንብ ነው የማውቀው። ዛሬ አይደለም የማውቃቸው። ነገር ግን የኢሮብ ህዝብ እኮ የዋህ ህዝብ ነው፣ ርሁሩህ ህዝብ ነው። መጀመሪያ ለእንግዳ ነጋሴ ይለዋል። ከየት ነው የመጣኸው አይለውም። መጀመሪያ ምግብ ይሰጣል፣ ውሃ ይሰጣል፣ ወተት ይሰጣል የኢሮብ ህዝብ። ከዛ ካበላው ካስተኛው በኋላ ነው ከየት መጣህ፣ ወዴት የምትፈልገው መሄድ፣ ሽፍታም ቢሆን ገዳይም ቢሆን መጀመሪያ ተቀብሎት ነው። ከተቀበለ በኋላ አብልቶ አጠጥቶ አስተኝቶ አሳርፎ ነው እንትን የሚያደርገውና የኢሮብ ህዝብ የዋህ ህዝብ፣ ጀግናም ህዝብ፣ ቅድም እንዳሉት የዋህ ህዝብ ነው። ከፈለገ ደግሞ ዳጉ የሚባል አለ። ዳጉ በአፋር ብቻ አይደለም፣ በኢሮብ ነው የተጀመረው እንዲያውም መጀመሪያ። ምክንያቱም እዚህ ያለው የሆነ ሰው እንግዳ ከመጣ፣ የማይታወቅ ከመጣ ቀጥታ ከዚህ ወደ አዋሳ የሚያደርሰው በ1 ደቂቃ ነው። ቋንቋ አለ፣ ውይ ውይ ምናምን የሚል የራሳቸው ቋንቋ አላቸው። ወላጆቻችን ስለምናውቃቸው ነው። እና የኢሮብ ህዝብ ትልቅ ህዝብ ነው። በኢትዮጵያዊነቱ የሚኖር ህዝብ ነው። ቤቱ የኢትዮጵያ ባንዲራ አለች። አሁንም እነዛ ከልክሏቸው እያለም ሳጥን ውስጥ ግመሎቻችን ያውቋታል ይላሉ። የኢሮብ ህዝብ ደግሞ ፍየሎቻችን እና በከብቶቻችን ያውቋታል ኢትዮጵያን ባንዲራ ነው የሚሉት። ሲያዩዋት ተሰቅላ ኢትዮጵያ ባንዲራ የሚያወጣት ቀን ወይም ሀዘን ካለ ወይ ደግሞ ሰርግ ካለ ወይ ደግሞ ሌላ ነገር ካለ ትወጣለች። ሌላ ጊዜ አትወጣም። እቺ ስትወጣ ከብቶቻችን፣ ፍየሎቻችን፣ ሌሎችም እንስሳቶች ሄዶ እሷ ጋር ይስሟታል። እኔ ይህን አውቃለሁ እስከ ቅርብ ጊዜ። ስለዚህ ለዚህ ባህል ያለው፣ ጥሩ ባህል ያለው፣ ህዝብን የሚያስተናግድ፣ እንግዳን የሚያስተናግድ፣ ህዝብን ኢትዮጵያዊነቱ የሚወድ፣ ህዝብን የሚያከብር ህዝብ ለማጥፋት በዚህ አፋር ወንድሞቻችን ናቸው። ምንም ችግር የለም። በቀኝ በኩል አፋር አለ፣ በግራ በኩል ኤርትራ አለ፣ በዚህ በኩል ደግሞ ትግራይ ወያኔዎች አሉ፣ በዛ በኩል ደግሞ ሻዕቢያዎች አሉ። በአፋር በኩል ወንድሞቻችን ናቸው። በሌላ በኩል ግን እንዲጠፋ የኢሮብ ህዝብ እያደረጉ ነው ያሉት። የኢሮብ ህዝብ እንዲጠፋ በተለይ አጋሜ በሙሉ የኢሮብ ተወላጅ ነው። የኢሮብ ተወላጅ ነው አጋሜ በሙሉ እስከ ሽረ ድረስ የአጋሜ ተወላጅ ነው። ዘር የሌለው የለም። የተከበረው እንዲያውም የሚባል ነገር አለ፣ እዚህ ያላነሳውም የሚባል ነገር አለ። አሁን አልለውም። ስለዚህ የኢሮብ ህዝብ ምን አደረጋቸው? ተዉት ነው የሚለው እኔ። ተዉት። ምን አደረገ ይሄ ህዝብ? የዋህ ህዝብ። እዛ የነበሩ እኮ ከትላልቅ ሽማግሌ ውጭ ሀገር ያለው ብቻ ሳይሆን እነሱም ጨምሮ እስካሁን ያሉት የሚመሩት እኮ እዛ የበሉ የጠጡ የኖሩ ናቸው፣ የተደበቁ ናቸው። ነገር ግን ኢሮብ ህብረተሰብን ለማጥፋት የሚያደርጉትን ነገር ተጠንቀቁ፣ እረፉ ነው የሚለው። ከዚህ በመቀጠል እስቲ አቶ ኃይለ ሥላሴ ታሪክን ታውቃለህና 5 ደቂቃ አለች። እስቲ ስለ ኢሮብ ህዝብ እንዴት ነው?
እሺ፣ በጣም አመሰግናለሁ። ያው ስለ ታሪካዊ አመጣጡ አቶ ስዩምና ወንድሜ በደንብ ገልጸውታልና ወደ መፍትሄውና ወደ conspiracy ው ትኩረት ባረግ ነው የሚሻለው ብዬ አምናለሁ። እና ዋናው የኢሮብ ህዝብ እየጠፋበት ያለው ግልጽ ነው። የህወሓትና የሻዕቢያ የሴራና የአሻጥር ፖለቲካ ሰለባ ስለሆነ ነው። ምንጩ ይሄ ነው። ያው የህወሓት ፍልስፍና ምንድን ነው? መጀመሪያ ሲመሰረት ጀምሮ በደንብ እንደተነተነው ማለት ነው፣ ትግራይን ገንጥሎ አገር ማድረግ ነው። አገር እንዲያደርግ ከሆነ ደግሞ የሚነሳው ከዋለልኝ መኮንን የብሔር ብሔረሰቦች ፍልስፍናና ከኮሚኒስት የነ ስታሊን የነ ማኦ ፍልስፍና ነው። ያ ደግሞ ህወሓት በደንብ የሰራበት እዚህ ላይ especially የኢሮብ ህዝብ፣ የአጋም ህዝብ በአጠቃላይ እንዲሁም ኩናማ ህዝብ እኮ ነው እየጠፋ ያለው ማለት ነው። ትግራዋይ senior የትግራይ ሆኖ ሌሎቹ junior ናቸው፣ አናሳ ናቸው፣ minority ናቸው ብሎ ስለሚያስብ ነው። Still ይሄ አስተሳሰብ ነው የኢሮብ ህዝብን እያጠፋው ያለው ማለት ነው። ሲጀመር ከመጀመሪያ ጀምሮ የኢሮብ ህዝብ ማለት ነው ትምህርት የተጀመረበት ብቻ ሳይሆን በስታቲስቲክስ ደረጃ ከመጣን እጅግ በጣም ብዙ ፕሮፌሰር፣ ዶክተር፣ ማስተር የተማረ ያለበት፣ በጣም ብዙ lawyer ያለበት በኢትዮጵያ ደረጃ እስከ ከፍተኛ ፍርድ ቤት በሀገር ደረጃ የኢሮብ ተወላጆች ናቸው። Everybody ያውቃል እኮ ይሄ ነገር። እጅግ የ astronomer ፍልስፍናዎች፣ ፍልስፍና ትምህርቶች እኮ በካቴድራል ይሰጣል። አሁን አዲግራት ውስጥ እኮ የ astronomer ዩኒቨርሲቲ አለ አይደል? እንዴ የ philosophy ፍልስፍና አለ፣ ዩኒቨርሲቲ አለ እና እስከዚህ ደረጃ አለ ማለት ይሄ እኮ market secret ነው፣ የሚታወቅ ነው። ነገር ግን ህወሓት goal ኡ achieve ማድረግ ካለበት ይሄን ማህበረሰብ ማጥፋት አለበት ማለት ነው። Minority ነው ብሎ የሚያምሰው በጣም የሚያሳዝነው ግን የህወሓት ብቻ ሳይሆን አሁን የተፈጠሩት እንደነ ውናት ሳወት ምናምንም እንደዚህ ብለው ያምናሉ። ትግራዋይ senior ነው፣ major ኢሮብ ኩናማ minor አናሳ ብሔረሰብ ነው ብሎ የሚያስቡ ስንት ጦርነት አለማ social media እና ከዛ ያፈን አሁን አሁን እንትን በጣም አስገራሚ የሆነ ነገር መርዝ ረጭተዋል ህወሓቶች ብለህ ነው ገብቷቸው ነው ሳይገባቸው አይደል ነው። ከዛ በኋላ ደግሞ አንድ ይሄ ከደቂቀ እስጢፋኖስ የተወረሰው የተዛባ ትርክት ማለት ነው። ደቂቀ እስጢፋኖስ ተጋሩ ነን ሳይሉ አግዓዝያን ነው የሚሉት። ነገር ግን ይሄ መምህር ገብረ ኪዳን በጻፉት መጽሐፍ ተመስርቶ እንደነውና ሰዋት ደግሞ ትግራዋይ senior እንደሆነ የዛ ሌላው ደግሞ እንደነ ኢሮብ እንደነ ኩናማ minor ነው፣ አናሳ ነው ብለው ነው የሚያስቡት። አሁን Greater ትግራይ የሚል በነ ፕሮፌሰር ኤርሊክ ሐጋይ በሌሎች ያጻፉት መጽሐፍ አለ። ትዕምት ስፖንሰር አድርጎት እኔ አንብቤዋለሁ መጽሐፍ፣ የሚገርም ነው። ቀደም ብሎ የአቶ ጠቅላይ ሚኒስትር መለስ ዜናዊ ስለ ኤርትራ ነጻነት የጻፈው መጽሐፍን ስታይ ገልብጦ ደግሞ Greater ትግራይ ብሎ ጽፎታል። አሁን ደግሞ ስፖንሰር ሲደረግ ኤርሊክ ሐጋይ የሚባል እስራኤላዊ ፕሮፌሰር ማለት ነው። እና እንደነዚህ አይነት ትልልቅ ሴራ አለበት የኢሮብ ህዝብ እንዲጠፋ ማለት ነው። አሁን black and white ማለት ነው። የህወሀት አመራሮች እኮ የዶክተር ደበሳይ ብቻ ሳይሆን አይነት ያጠፉት የአጋሜ ተወላጅ ወይም የኢሮብ ተወላጅ ሬሳም እኮ ያስፈራቸዋል። ሬሳ ማለት ነው። ፕሮፌሰር ዘርኡ ክሕሸን እኮ የኢህአፓ አመራር የነበረው ሎንደን ከሞተ በኋላ ልጆቹ ወደ አዲግራት ኤርፖርት አሳፍረውት፣ I don't know አገር እንትን ይሁን፣ እኔ ሎንደን የሰማሁት ግን ምንድነው ያደረጉት ማለት ነው። እነ ስብሃት ነጋ እኮ የህወሀት የበላይ አመራሮች የእሱ ሬሳ አጋሜ ከገባ የአጋሜ ህዝብ፣ የአዲግራት ህዝብ ያም ችግር ይፈጥርብናል ነው። የሰው ሬሳ በአጋሜ ህዝብ ገብቶ ችግር በፖለቲካ ችግር ኪሳራ ይመጣብናል ብሎ የሚያስቡ ነው እኮ። ይሄ ግን የአጋሜ ሰው ያውቀዋል፣ የኢሮብ ሰው ያውቀዋል። እራሱን እኮ አንዳንድ አሉ እኮ፣ እኔ የሰው ስም መጥቀስ ስለማይፈቀድ ነው እዚህ እንጂ አሲምባ የሚባል ፓርቲ እየመሩ፣ የኢሮብ ፓርቲ እየመሩ እኮ የሽፍታው ህወሀት ተላላኪ ፓርቲ መሪዎች እኮ አሉ። የጽምዶ ሆኖ አሲምባ ተራራ ላይ እንትን ዓይጋ ተራራ ላይ ሁሎ እኮ እነ ዶክተር ዶሪ ብጠቅስ ችግር የለውም። ከሻዕቢያ ከነ አወል ሲዒድ ሆኖ ህዝብ የሚያስጨፍጭፉ ናቸው እኮ። ስለዚህ ሁለት ላይ ነው። አንደኛ ህወሀት በረጅም የተራዘመ ጊዜ ምን ፈጠረ? ተቀጣሪዎች ፈጠረ። እና እኔ አሁን በእኛ እምነት ምንድን ነው የምንለው? በነገራችን ላይ ትግራይ አድዋ አካባቢ የምትገኝ አንድ ቀበሌ ነች እንጂ ይሄ የፖለቲካ ካርታ ወይም የአስተዳደር ካርታ አትወክልም። በማህበረሰብ ከመጣን ማለት ነው። አጋሜ የራሱ ግዛት ነበረው። ትግራይ የራሱ ግዛት ነበረው። ሐማሴን የራሱ ግዛት ነበረው። ከአፄ ምኒልክ በፊት ማለት ከቅኝ ግዛቱ በፊት። ከዛ ሐማሴን ግዛት፣ ትግራይ ግዛት፣ አጋሜ ግዛት፣ እንደርታ ግዛት፣ ጎጃም ግዛት፣ ጎንደር በጌምድር ግዛት እያለ ነው ሸዋ ግዛት እንጂ ትግራይ የሚባል ክፍለ ሀገር ወይም ትግራይ የሚባል ክልል አልነበረም። እንኳን ትግራይ የሚባል ሀገር ማለት ነው። አሁን አፄ ምኒልክ የፈጠራት ነው ከቅኝ ከጣሊያን ጦርነት በኋላ ያቺ ካርታ። ከዛ በኋላ ደግሞ ህወሓት ያሻሻል ሽጉጥ የምትመስለው ካርታ ዳሉልን ቀንሶ ሽኸትን ቀንሶ purposely እኮ ህወሓት ምንድን ነው ያደረገው? ዳሉል የያዘ ጨው ያለበት መሬት፣ ፖታሽ ያለበት መሬት፣ potential የአጋሜ ህዝብ፣ የኢሮብ ህዝብ ነግዶ የሚበላበት፣ ጨው ኤክስፖርት የሚያደርግበት፣ የመጀመሪያ ንግድ ለውጭ ኤክስፖርት ያደረገ እኮ ያ ህዝብ ነው። Intentionally ህወሓት ምን አደረገው? ቆረጠውና ወደ ሌላ ላከው ማለት ነው። የአጋሜ particularly እና የእንደርታ ማለት ነው። እስከዚህ እኮ ነው ጨዋታ የተጫወተው፣ ሴራ የፈጸመው ማለት ነው። ስለዚህ ዋናው ማሰሪያው ምንድን ነው? ይህን ህዝብ እንዲጠፋ የተፈለገው ህወሓት ምንድን ነው የሚያስበው? የእኔ priority እንቅፋት የሆነብኝ የኢሮብ ህዝብ፣ የአጋሜ ህዝብ ብሎ ነው የፈረጀው ማለት ነው። ከጠቀሳችሁት ከ1967 ዓመተ ምህረት ጀምሮ እኮ እስከ 1983 ዓመተ ምህረት ጭንቅላቱን ቀና ያደረገ idea ያለው ትንሽ እነሱ መፎካከር የሚችል ሰው እየተረሸነ ነው የመጣው። በ27 ዓመት የእነሱ ስልጣን ዘመን ደግሞ ከወይዘሮ ትርፉ ኪዳነ ማርያም የአባይ ወልዱ ሚስት ጀምራ 10ኛ ክፍል እያለች ነው የዞን አስተዳዳሪ የነበረችው። ከዛ በኋላ 11 particularly አንድ የአድዋ የዞን አስተዳዳሪ ፕሮፓጋንዳ ውዳው ምናምኑ ወደ 500 ሲመደቡ በሙሉ ከዛ መንደር ነበሩ። ከየትም እረኞች እየመጡ ነው ያስተዳደሩት የነበሩ ማለት ነው። እና ይሄን ሲሰራ እኮ the hammers ይባላል። በነገራችን ላይ መዶሻዎች፣ ማርቴሎዎች ይባላል። ቀጥቃጭ ነው ያስቀመጠበት ህወሓት ለዚህ ህዝብ። ህወሓት structure ኡን ሲሰራው ምንድነው ያደረገው? Elite ይለዋል ራሱ አዋቂዎቹ የዛ መንደር። ከዛ the hammers አሉ፣ mass አለ የታችኛው። ስለዚህ በመካከል middle management በወረዳ በዞን የነበሩ እኮ ምንድን ናቸው እንዴ?
ኢሮብን የሚያስተዳድሩ ወይም ደግሞ ሌሎች ወረዳዎች በአጋሜ ሌላ አካባቢ ያሉ እኮ በሙሉ ከዛ የመጡ the Hammers ናቸው። ስምንተኛ ክፍል አንድ የጸጥታ ኃላፊ የነበረ 7 F ያለው አውቃለሁ እኔ። ጸጥታ ኃላፊ ተብሎ የተመደበ የዛ እንዲቀጠቅጥ ማለት ነው። ስለዚህ እንዲህ አድርገው ለመረሸን፣ ለማሰቃየት፣ እንዲሰደድ ነው የሚፈልጉት። እጅግ በጣም የሚገርመኝ እኔ ግን ምንድን ነው ሬሳም ጭምር የሚፈሩ ናቸው ማለት ነው። ሬሳም ጭምር የዛ አካባቢ ተወላጅ ከሆነ ማለት ነው። ስለዚህ ምንድን ነው መፍትሄው? አንደኛ ምንነታችንን በደንብ አውቀን እነዚህ ሰዎችን strongly ታግለህ ማስወገድ ነው። ሳያጠፉን ቀድመን እነሱን ታግለን ማጥፋት ነው ያለብን። አለበለዚያ ሊያጠፉንም ይችላሉ እነዚህ ሰዎች ማለት ነው። አመሰግናለሁ።
እግዚአብሔር ይስጥልን። አቶ ኃይለሥላሴ በደንብ ነው የተነተኑልን። እግዚአብሔር ይስጥልን። ጋዜጠኛ ፍጹም ደግሞ የምጠይቀው አንተ እዛ አካባቢ ነው የተወለድከው፣ ቤተሰቦች እዛው ናቸው፣ ይታወቃል። ደግሞ እንደምታውቀው እናንተ አሁን ተማሪ ተምራችኋል፣ አቅም አላችሁ። ግን ቅድም ኃይለ ሥላሴ እንዳለው ከሌላ ቦታ ከአንድ ቤተሰብ የሽማግሌው ቤተሰብ አምጥተው ነበረ የሚሾሙት እስካሁን ድረስ። አጋሜ መምህር ዳደ የሚባሉ ከንቲባ መጀመሪያ ተደርገው አዲግራት በመርፌ ነው የገደሏቸው። በመርፌ መጀመሪያ አባረሯቸው፣ አሰሯቸው። ከዛ ቀጥለው ደግሞ ምንድን ነው ያደረጉት? በመርፌ እንዲገደሉ ነው ያደረጓቸው፣ በሆስፒታል በሐኪም ቤት። ዝባን ግባ የሚባል የነበረው አዲግራት ሆስፒታል በታጋይ ስም ነው ያደረጓቸው፣ በእነሱ አገር ስም ታጋይ። አዎ፣ ራስ ስብሐት የሚባል የነበረው ሆስፒታል በእነሱ ታጋይ ነው የለወጡት። በጣም ነው ማዝነው እኔ በጣም። ሌሎችም እንደዚህ አጋሜ ሜዳ ላይ አየር ፖርት ሰርተን ነበር፣ አዋጥተን ማረፍ ጀምሮ ነበር አየር፣ ግን ነቅለው ወደ ሌላ አገር ነው የወሰዱት። አጋሜ እንዴት እንደሚጠሏት ግን አይያዝላችሁም። አንደኛ እግዚአብሔር ያምናል፣ ሁለተኛ ጀግንነት አለው፣ ኢትዮጵያዊነቱ ያምናል። ይሄ እንደመሆኑ መጠን ምንም የሚበገር ነገር የለም። አንድም ሚኒስተር ኖሯት አያውቅም አጋሜ። አንድም አውራጃ አስተዳደር ኖሯት አያውቅም። የራሷ የራሷ። ለምን እኛ እኮ የኢሮብ ልጆች የአጋሜ ልጆች ነን። ለምንድን ነው የምንበደለው? ለምንድን ነው የምንጎዳው? ለምን? ስለዚህ ከእንግዲህ አንተኛላቸውም ነው። እኛ ብቻ አይደል፣ እኛ እዚህ ያለነው ተወሰን ሰዎች ነን። ግን የኢሮብ የአጋሜ ህዝብ ደግሞ አይተኛም። ጀምረዋል ደግሞ አሁን ጀነራል ጉዕሽ የሚባል የነበረው አባረውት የነበረው በዚህ ከኮር በላይ የሚባል አልስማማም ብሎ እዛ የነበረ ብዙ ዓመት ኮር 15 የሚመራ ጀነራል ጉዕሽ አሁን የአጋሜ ህዝብ በርችት መልሶታል። ስለዚህ ጽምዶ የሚባል ምን የሚባል በወሰን ነገር አይኖርም። አልጀርስ ሲፈራረሙ ኢሮብ ነው የጎዳዋት። ሌላው ዋናው የጎዳት ኢሮብን ቆርጠው ነው ፈርመው የመጡት እዚህ። Still እነሱም አሁን ሻዕቢያም ተፈርሞልናል ብሎ የአልጀርስ ይዘው ነው እየተከራከሩ ያሉት፣ ግን አይሆንላቸውም። ስለዚህ ኢሮብ ለምንድን ነው የሚበድሏት? ምን አረገች? የራሷ ባህል ያላት፣ የራሷ ሃይማኖት ያላት፣ የራሷ ክብር ያላት ኢሮብ ለምንድን ነው የሚረብሿት? ለምንድን ነው የሚቀጠቅጡን? ቅድም እንዳለ በመዶሻ ነው እየቀጠቀጡን ያሉ። ስለዚህ ተመልሰን ራሳችን መቀጥቀጥ የለብንም ወይ የሚል፣ ቀጥቅጠን ራሳችን ማስከበር የለብንም ወይ የሚል ጥያቄ ነው።